በኢትዮጵያ በ2017 ዓ.ም በባለትዳሮች መካከል የተፈጠረው የፍቺ መጠን በ2016 ዓ.ም ከነበረው አንጻር ጭማሪ ማሳየቱ ተጠቁሟል። በፍቺ ምክንያት ፍርድ ቤት የሚቀርቡ ጉዳዮች ቁጥራቸው እየጨመረ መምጣቱን የፍኖት ማህበረሰባዊና ስነ ልቦና የምክክር በጎ አድራጎት ድርጅት ይገልጻል። ድርጅቱ በዋናነት በጋብቻና ስነ ልቦና ላይ ትኩረቱን ያደረገ ሲሆን የቅድመ ጋብቻ ስልጠናዎችንም ይሰጣል። በዓለማችን ላይ በተደረጉ ጥናቶች 1000 ወደ ትዳር ከሚሄዱ ጥንዶች 1.8% የሚሆኑት እህል ውሃቸው አልገጠመም በሚል መለያየት እንደሚመርጡ ያሳያሉ። በኢትዮጵያ ባለፉት ዓመታት የፍቺ መጠን እየጨመረ መምጣቱን የሚያመለክቱ ቁጥሮች ይታያሉ። የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ በበጀት ዓመቱ 304,600 ጋብቻዎችን መዝግቦ 18,400 የትዳር ፍቺ አገልግሎት መስጠቱን አስታውቋል። በ2017 ዓ.ም የተመዘገበው የፍቺ መጠን ከ2016 ዓ.ም ጋር ሲነጻጸር ጭማሪ እንዳለው ፍኖት ማህበረሰባዊና ስነ ልቦና የምክክር በጎ አድራጎት ድርጅት የአቅም ግንባታና የስልጠና አስተባባሪ የሆኑት ሀና ዮሴፍና የህግ ባለሙያ የሆኑት አያሌው ቢታኔ ያነሳሉ።
እስከ 2016 ድረስ የነበረው ተሰብስቦ ነበረ። ይሄ በቀን 24 ሰው average ማለት ነው፣ በአማካይ በቀን 24 ሰው አዲስ አበባ ውስጥ ፍቺ ይፈጸማል የሚለው ተገኝቶ ነበረው። አሁን ይሄንን ጥናት ብንደግመው፣ በዚህኛው ዓመተ ምህረት ብናደርገው በእርግጠኝነት በጣም ይጨምራል። ምክንያቱም ቅድም እንደጠቀስኩልህ ነው፣ እስከ 2016 ድረስ 28% rate ነው የነበረው የፍቺ ጭማሪው ማለት ነው። አሁን በዚህ ዓመት 50% ነው የሆነው፣ በቃ ከእጥፍ በላይ ማለት ነው እንደዛና ስለዚህ በጣም ያድጋል በእርግጠኝነት። አሁን ደግሞ እሱን ጥናት መልሰን ብንሰራው፣ በ2017 ዓመተ ምህረት አድርገን ብንሰራው በቀን በቀን 24 24 ትዳር ይፈርሳል። ይሄ እንግዲህ ከወሳኝ ኩነት በተሰበሰበ መረጃ እና ሌሎች ተጨማሪ አሉ። በትክክል ደግሞ ያልተመዘገቡ በጣም ብዙ አሉ። ያልተመዘገቡ ብዙ መረጃዎች ደግሞ ይኖራሉ፣ እኛ ያልደረስንባቸው ማለት ነው።
አሁን ላይ የመረጃ የቁጥራዊ የአሃዛዊ ውጤቶችን እንደዚህ ነው ባልልህም፣ ነገር ግን በጣም ቅድም እንደነገርኩ ነው። ለምሳሌ ያህል ጋብቻ ዛሬ በተመሳሳይ 100 ሰው ጋብቻ ቢመሰርት በተመሳሳይ ፍርድ ቤቶች ላይ ከ80% እና በትንሹ ከ65% በላይ የሆነው ፍቺ አቤቱታ ቀርቦ እናያለን። ይህንን በቀላሉ የሲቪል ኩነቶች ምዝገባ ላይ ብንሄድ በቀላሉ ማግኘት የምንችላቸው ናቸው። በዚህም ዓመት ደግሞ ይህንንም ሪፖርት አቅርቧል። So በጣም ሰፊ ስራዎች ይጠበቃል። Because ማህበረሰባዊ ምስርት ተቋም ነው። ስለዚህ እንደ አንድ የ social entity ጥበቃ ሊደረግለት የሚገባ ስለሆነ ነው እኛም ትልቁን ትኩረት አድርገን እየሰራን።
በተጨማሪም በድርጅቱ በተሰራ ጥናት መሰረት በዋነኛነት ለፍቺ ምክንያት ተብሎ የተገለጸው የመግባባት ችግር መሆኑንና እዚህ ላይ መስራት እንደሚገባ የአቅም ግንባታና የስልጠና አስተባባሪ የሆኑት ሀና ዮሴፍ ተናግረዋል።
ፍኖት በዚህ ዓመት በ2017 ዓመተ ምህረት የሰራው አንድ ተግባር ተኮር ጥናትና ምርምር ነበረ። ምን ላይ የሚያተኩር ነበረ? ትዳርና የተግባቦት ዝንፈት ከሚለው ጋር ማለት ነው። በዋናነት የሚዳስሰው ጥናቱ በትዳር ውስጥ ለሚፈጠሩ ግጭቶች ወይም ደግሞ ላለመግባባቶች ዋናው ነገር ምንድን ነው የሚለውን ከ literature ም ከተለያዩ ያው ፍኖት ላይም ከሚመጡ case ኦች ተነስቶ ብዙ ላለመግባባት ምክንያት የሚሆኑ ነገሮች ተዘርዝረው እነሱን የተመረጡ አካባቢዎች ላይ መጠይቆች ተደርገው data ዎች ተሰብስበው ባገኘነው ውጤት መሰረት የአብዛኛው ትዳር አለመግባባት ዋናው መንስኤ የተግባቦት ዝንፈት ሆኖ ነው ያገኘነው። ወይም ደግሞ communication discord የምንለው ማለት ነው። በቃ ተግባቦት one way ብቻ አይደለም መግባባት ወይ ደግሞ communication አንድ way አይደለም፣ two way ነው። እኔ ማለት በምችለው መልኩ ወይ ደግሞ እኔ እያልኩ ባለሁት መልኩ መረዳት መቻል፣ እሱ ነው በቃ communication የሚሆነው። እኔ ማስተላለፍ የምፈልገው ነገር በትክክል አንተ ጋር ሲደርስ ነው communicate አረግን የምንባባለው ማለት ነው። እና እሷ ለመሆኑ ዋናው ዋናው ችግር ሆኖ አግኝቶታል።
ፍኖት ማህበረሰባዊና ስነ ልቦና የምክክር በጎ አድራጎት ድርጅት በሲቪል ማህበረሰብ ድርጅቶች ፍቃድ አግኝቶ ስራውን ከጀመረ 6 ዓመታትን አስቆጥሯል። በእነዚህ ጊዜያት ውስጥ ትኩረቱን ያደረገው ጋብቻንና ስነ ልቦናን በተመለከተ እንደሆነና በጋብቻ ላይ ከሚሰሯቸው መካከል የቅድመ ጋብቻ ስልጠናዎች ስለመኖራቸው የድርጅቱ ስራ አመራር ቦርድ ሰብሳቢ ጠበቃና የህግ አማካሪ አያሌው ቢታኔ ተናግረዋል። የድርጅቱ የአቅም ግንባታና የስልጠና አስተባባሪ የሆኑት ሀና ዮሴፍ መፍትሄ ያሏቸውን ጉዳዮች ሲያነሱ ከትዳር በፊት የሚሰጡ ስልጠናዎችን መውሰድ፣ በሁለቱም ወገኖች በኩል ዝግጁነት መኖርና ችግሮች ሲያጋጥሙ ባለሙያን ማናገር ተገቢ መሆኑን ገልጸዋል።
እንደ መፍትሄ ፍኖት አሁንም ዋና ትኩረቱ አድርጎ እየሰራበት ያለው የመጀመሪያው የቅድመ ጋብቻ ስልጠና ነው። ወደ ጋብቻ ከመግባታቸው በፊት የቅድመ ጋብቻ ስልጠና ማግኘት ቢችሉ፣ ከዛ ተጨማሪ ችግር ሲፈጠር ባለሙያን ማማከር።
ስሜታዊ ሆነን የምንወስናት ውሳኔ አለች አይደለም? እሱን ትተነው ቢያንስ ባለሙያን ማማከር መቻል፣ ከእያንዳንዱ ይሄ ገዝፎ ከሚታየን የትዳር ጉዳት፣ ይሄ ደረሰብኝ፣ ይሄ ተፈጠረ፣ እንደዚህ ያረገኝ ያረገችኝ ከሚለው የገዘፈ መጎዳዳት ጀርባ አንድ በጊዜ ቢደረስበት መዳን የሚችል ትንንሽ ችግር አለ፣ መታከም የሚችል ማለት ነው። ስለዚህ ትዳር ይታመማል ይታመማል። ስለዚህ መታከም ደግሞ ይችላል፣ ታክሞም ደግሞ ይድናል። አይተነዋል ፍኖት ላይ። ሶስተኛው ግን ከነዚህ ሁሉ ተጨማሪ የሁለቱም commitment እንደሚያስፈልግ ማወቅ መቻል አለብን። የአንዱ አካል ብቻ ጥረት ምንም መፍትሄ አያመጣም። አንዱ ብቻ ቢፈልግ፣ አንዱ ብቻ ቢጥር ምንም መፍትሄ አይመጣም። ስለዚህ ሁለቱ ለትዳሩ መቀጠል ቁርጠኞች ሊሆኑ ይገባል። እሱን ማድረግ ለመፍትሄው አብረው መስራት መቻል አለባቸው።
የሚስተዋሉ ችግሮችን ለመፍታት ከማን ምን ይጠበቃል የሚለውን ጉዳይ በተመለከተም ጠበቃና የሕግ አማካሪ አያሌው ቢታኒ እንደሚሉት በቀዳሚነት ቤተሰብ ሲሆን በተጨማሪም ግን የሃይማኖት ተቋማትና መንግስትም ኃላፊነት እንዳለባቸው አንስተዋል።